ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለዕለተ ሰኞ ነሐሴ 5 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እለፍ። የኢትዮጵያ ሀገራዊ ምክክር ኮሚሽን በውጭ ከሚኖሩ ኢትዮጵያውያን አጀንዳ የማሰባሰብ ስራ መጀመሩን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የማሰባሰብ ስራ መጀመሩን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል። የአጀንዳ ማሰባሰብ ስራው በአውሮፓ፣ ኤስያና አፍሪካ በበይነ መረብ አማካኝነት እንዲሁም አንዳንድ ሀገራት ላይ በአካል በመሄድ እንደሚከናወንም ኮሚሽነሩ ገልጸዋል። በተጨማሪም አምስት ኮሚሽነሮች የተካተቱበት ልዑክ በደቡብ አፍሪካ ፕሪቶሪያ በአካል ተገኝተው አጀንዳ ለመሰብሰብ ዝግጅቱን አጠናክሮ ካለፈው ነሐሴ 3 ቀን 2017 ዓ.ም ጀምሮ ስራ መጀመሩን አስታውቀዋል። አጀንዳ የማሰባሰብ ስራ ሙሉ በሙሉ ሲጠናቀቅ አጀንዳዎችን አጥርቶ በማውጣት ለሀገራዊ ምክክር ጉባኤ እንደሚያዘጋጁም ጠቅሰዋል። የሀገራዊ ምክክር ጉባኤ ያለምንም አይነት ውጫዊና ውስጣዊ አካል ተጽዕኖ እንደሚከናወን ያነሱት ዋና ኮሚሽነሩ ዜጎች ስራቸውን እንዲወስኑ መደረጋቸውንና በጋራ የሚወያዩ መሆኑን ልዩ ያደርገዋል ብለዋል። አክለውም በሀገር ውስጥም በውጭም ያሉ ኢትዮጵያውያን ለእቅዱ መሳካት በጋራ መስራት እንዳለባቸውና ጉባኤው በቀጣይ ዓመትም እንደሚጀመር ገልጸዋል። የትምህርት ሚኒስቴር የ2018 ዓመተ ምህረት የትምህርት የጊዜ ሰሌዳ ለክልል ትምህርት ቢሮዎች አሳወቀ። የትምህርት ሚኒስቴር ለክልል ትምህርት ቢሮዎች ከላከው የ2018 ዓመተ ምህረት የትምህርት የጊዜ ሰሌዳ የተገኘው መረጃ እንደሚያስረዳው እስከ ነሐሴ 30 ቀን 2017 ዓመተ ምህረት የአዲስና ነባር ተማሪዎች ምዝገባ ይካሄዳል። እንዲሁም መምህራን በትምህርት ቤታቸው ተገኝተው ሪፖርት የሚያደርጉበት ጊዜ ከነሐሴ 19 ቀን 2017 ዓመተ ምህረት ጀምሮ መሆኑንም የሚኒስቴሩ የጊዜያዊ ሰሌዳ ያስረዳል። በ2018 ዓመተ ምህረት የትምህርት የጊዜ ሰሌዳ መሰረት መስከረም 5 ቀን 2018 ዓመተ ምህረት የመጀመሪያው ቀን የመጀመሪያ መደበኛ ትምህርት ክፍለ ጊዜ ወይንም Day 1 class 1 የሚጀመርበት ቀን ነውም ተብሏል። ከጥር 18 እስከ ጥር 22 ቀን 2018 ዓመተ ምህረትም የአንደኛ ሴሚስተር ማጠቃለያ ፈተና የሚሰጥበት ሲሆን ከጥር 25 እስከ ጥር 29 ቀን 2018 ዓመተ ምህረትም ትምህርት ቤቶች ዝግ ይሆናሉ ተብሏል። የካቲት 2 ቀን 2018 ዓመተ ምህረት የሁለተኛ ሴሚስተር መደበኛ ትምህርት የሚጀመር ሲሆን ከሰኔ 1 እስከ ሰኔ 5 ቀን 2018 ዓመተ ምህረትም የስድስተኛ ክፍል የአንደኛ ደረጃ ማጠናቀቂያ ክልላዊ ፈተና ይሰጣል። ከሰኔ 8 እስከ ሰኔ 12 ቀን 2018 ዓ.ም ደግሞ የስምንተኛ ክፍል የመካከለኛ ደረጃ ማጠናቀቂያ ፈተና የሚሰጥ ሲሆን ከሰኔ 15 እስከ ሰኔ 19 ቀን 2018 ዓ.ም ድረስ ይሰጣልም ነው የተባለው። የ2018 ዓ.ም የ12ኛ ክፍል ብሔራዊ ፈተናም ከሰኔ 15 እስከ ሰኔ 26 ቀን 2018 ዓ.ም ድረስ ለመስጠትም ታቅዷል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት የውጭ አካላት የክልሉን ማዕድናት እየመዘበሩ መሆኑን ሲገልጹ የክልሉ ሰላምና ጸጥታ ቢሮ አፈንጋጭ ታጣቂ ቡድን ጥቃት ከፍቶብኛል ሲልም አስታወቀ። የትግራይ ሰላምና ጸጥታ ቢሮ በትግራይና አፋር ክልሎች አዋሳኝ የሚንቀሳቀሰው የትግራይ አፈንጋጭ ታጣቂ ቡድን በክልሉ ጸጥታ ኃይሎች ላይ ለሁለተኛ ጊዜ ጥቃት አድርሷል በማለት ባሳለፍነው ቅዳሜ ነሐሴ 3 ቀን 2017 ዓ.ም ማምሻውን ባወጣው መግለጫ ከሷል። ቢሮው ታጣቂ ቡድኑ ጠብጣብ በተባለ ቦታ ላይ አደረሰው ባለው ጥቃትም የአንድ የክልል ጸጥታ ኃላፊ አባል ሕይወት መጥፋቱን ገልጸዋል። ይህ አጥፊ ተግባርም ከቀጠለ ቡድኑ በሚኖሩትና በሚያስተባብሩት አካላት ላይ እርምጃ ወስዳለሁ በማለትም ያስጠነቀቀው ቢሮው ደም መፍሰሱ በአስቸኳይ ይቁም በማለትም ጥሪ አድርጓል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የውጭ አካላት የትግራይን ማዕድናት እየበዘበዙ ይገኛሉ በማለት ከላይ በተጠቀሰው ቀን መቀለ ውስጥ በዘርፉ ዙሪያ በተካሄደ መድረክ ላይ መናገራቸውን የክልሉ የዜና ምንጮች ዘግበዋል። ሆኖም ጀነራል ታደሰ የውጭ አካላት ያሏቸውን ማዕድን መዝባሪዎች ማንነትም ለይተው እንዳልጠቀሱ ተነግሯል። ጊዜያዊ አስተዳደሩ የማዕድናት ምዝበራን ለመከላከል ያቋቋመው ግብረ ኃይልም ከሰሜን ምዕራብ ዞን ብቻ 440 የወርቅ ማውጫ ማሽኖችን ከህገወጥ የማዕድን ቦታዎች መያዙንም በመድረኩ ላይ ባቀረቡት ሪፖርት መናገራቸውን ዘገባዎቹ አክለዋል። ትግራይ በተያዘው ዓመት ከወርቅ ማዕድን አውጪዎች 7 ቢሊዮን ብር ገቢ ትጠበቅ እንደነበር የጠቀሰው ግብረ ኃይሉ በዓመቱ የተገኘው ግን 24 ሚሊዮን ብር ብቻ እንደሆነም ገልጸዋል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ።
ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ውጭ ዜናዎች እናልፋለን። እስራኤል በጋዛ ባደረሰችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸው ተገለጸ። በጋዛ ከተማ አልሽፋ ሆስፒታል አቅራቢያ እስራኤል በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸውን ራሱ አልጀዚራ ዘግቧል። ዘጋቢዎቹ በሆስፒታሉ በዋና በር ላይ ለጋዜጠኞች በተሰራ ድንኳን ውስጥ እንደነበሩም ዘገባው አመላክቷል። እሁድ ዕለት የተፈጸመው ይህ ጥቃት በፕሬስ ነጻነት ላይ የተደረገ ሌላ ግልጽና ሆን ተብሎ የተደረገ ጥቃት ነው ሲልም አልጀዚራ በዘገባው አትቷል። ከጥቃቱ ከሰዓታት በኋላም የእስራኤል መከላከያ ኃይል አናስ አልሻሪፍ ላይ ያነጣጠረው ጥቃት ማድረሱን ያረጋገጠ ሲሆን ይህም ስፍራ ለሐማስ የአሸባሪ ቡድን መሪዎች አገልግሎት ሲሰጥ ቆይቷል ሲልም በቴሌግራሙ ላይ ጽፈዋል። ይሁን እንጂ የእስራኤል መከላከያ ኃይል ስለተገደሉት ሌሎች ጋዜጠኞች ምንም ያለው ነገር የለም። በአጠቃላይ እስራኤል በሆስፒታሉ ላይ ባደረሰችው ጥቃትም ሰባት ሰዎች መሞታቸውን አልጀዚራ ዘግቧል። የአልጀዚራ managing editor ሙሐመድ ሙዋድ ለቢቢሲ እንደተናገሩትም አልሻሪፍ በጋዛ ሰርጥ ምን እየተከናወነ እንዳለ ዓለም እንዲያውቅ የሚያደርግ ብቸኛው ድምጽና እውቅና ያለው ጋዜጠኛ ነበር ብለዋል። በጦርነቱ ጊዜም እስራኤል ወደ ጋዛ የሚገቡ ዓለም አቀፍ ጋዜጠኞች በነጻነት እንዲዘግቡ ፈቃደኛ እንዳልነበረች ኃላፊው አስታውሰዋል። ሙዋድ የእስራኤል ጥቃትን አስመልክቶ እንዳሉትም ጋዜጠኞቹ በድንኳናቸው ውስጥ ኢላማ ተደርገዋል ብለዋል። እውነታው የእስራኤል መንግስት ከጋዛ የሚቀርበውን የትኛውንም የዜና ማሰራጫ ጣቢያ ዝም ለማሰኘት እንደሚፈልግ ይህ ድርጊት በግልጽ አመላካች ነው ብለዋል። የ28 ዓመቱ አልሻሪፍ ላለፉት 2 ዓመታት በጋዛ የሚፈጸሙትን ጥቃቶችን ለዓለም ሲያደርስ መቆየቱንም ዘገባው አመላክቷል። በመጨረሻም የአውሮፓ ህብረት መሪዎች ኪየቭ የዩክሬን ጦርነት ለማስቆም የትራምፕና ፑቲን ንግግር አካል እንድትሆን ግፊት እንደሚያደርጉ ተጠቆመ። የአውሮፓ ህብረት ከፍተኛ ዲፕሎማት በዩክሬን ያለውን ጦርነት ለማስቆም በአሜሪካና በሩሲያ መካከል የሚደረግ ማንኛውም ስምምነት ኪየቭና ህብረቱን ማካተት እንዳለበት ገልጸዋል። የአውሮፓ ህብረት መሪዎች እሁድ ዕለት በሰጡት መግለጫ ፕሬዚዳንት ዶናልድ ትራምፕ ጦርነቱን እንዲያቆም ሩሲያ ላይ የበለጠ ጫና እንዲያደርጉ አሳስበዋል። ሁለቱ መሪዎች ለ3 ዓመታት የዘለቀውን ጦርነት ለመፍታት ይመክራሉ ተብሎም ይጠበቃል። ነገር ግን የአውሮፓ ህብረት ኪየቭና የአውሮፓ ሀያላን ግጭቱን ለማስቆም የማንኛውም ስምምነት አካል መሆን እንዳለባቸው አሳስበዋል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ የሌሉበት የዩኤስ ሩሲያ ስብሰባ ሀሳብ ኪየቭን ግዛቱ እንድትሰጥ ያስገድዳታል የሚል ስጋትን ፈጥሯል። ይህም በአውሮፓ ህብረት ውድቅ ተደርጓል። የአውሮፓ ህብረት የውጭ ጉዳይ ሚኒስትር ከዩክሬን አቻቸው ጋር በመተባበር በበይነ መረብ በሚያደርጉት ስብሰባ ይወያያሉ ተብሎም ይጠበቃል። ከፈረንሳይ፣ ጀርመን፣ ጣሊያን፣ ፖላንድ፣ ብሪታንያና ፊንላንድ የተውጣጡ መሪዎችና የአውሮፓ ህብረት ኮሚሽን ኃላፊ ኡርሱላ ቮን ደር ላየን በጋራ ባወጡት መግለጫ የዩክሬን የሰላም መንገድ ያለ ዩክሬን መወሰን አይቻልም ሲሉ ትራምፕ በሩሲያ ላይ የበለጠ ጫና እንዲያደርጉም አሳስበዋል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያቸው ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።